ይህ የኢትዮጵያ New Millennium 2000 Prayer Chain የለውጥ ጉበኞች የ24/7 ምልጃ ማዕከል ሳምንታዊ የቴሌቪዥን ፕሮግራም ነው። ኑ በመለኮት ምሪት በኅብረት እንጸልይ።
ክብሩ ለማን ይሁን? እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔርን እጅግ አድርገን እናመሰግናለን። አሁን ደግሞ በዝማሬ መልእክት የምንሰማበት ጊዜ ነው።
እግዚአብሔር እጅ በዚህ choir ላይ ይሁን። የእግዚአብሔር እጅ በዚህ choir ላይ ይሁን። ይሄ እሳት ደግሞ በአብያተ ክርስቲያናት ሁሉ ይቀጣጠል። በመዝሙር መልእክት ወደምንሰማበት ዘመን እግዚአብሔር ይመልሰን። እስቲ እጃችሁን ዘርጉና ባርኳቸው። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ።
የዛሬ 2 ዓመት ከኮቪድ በፊት የተናገርኩትን ቃል ነው መጀመሪያ ላይ የምናገረው። ያዕቆብ የተናገረው ቃል ይህ ስፍራ የእግዚአብሔር ደጅ ነው፣ ይህ ስፍራ እንዴት ያስፈራ ብሎ ተናገረ እና ዛሬም ያንኑ ቃል ነው የምደግመው። እግዚአብሔር ይመስገን። ወደ ቅዱስ ቃሉ ከመሄዴ በፊት ቅድም እዚህ እህታችን ተንበርክከው ሲጸልዩ በምድራችን ላይ ያሉ ባለስልጣናትን ሁሉ ወክለው ነው የተንበረከኩት ብዬ ነው የማምነው። እና እግዚአብሔር አሁንም በምድራችን ላይ ያቆማቸውን ያስቀመጣቸውን ሴቶችና ወንዶች ባሪያዎቹን ሕዝብን እንዲያስተዳድሩ መቀመጫ ላይ ያስቀመጣቸው እግዚአብሔር ይባርካቸው። ሃሌሉያ! ክብር ለስሙ ይሁንለት። እንደገናም ደግሞ እግዚአብሔርን በጣም አመሰግናለሁ። ቅድም ወንድሜ ሳሚ እንዳለው በዚህ ስፍራ እየመጣችሁ በየጊዜው ጸሎትን ስለምታረጉ እኛ አይደለንም የምንመሰገነው፣ እናንተ በመምጣታችሁና ይሄን ስፍራ ለዚህ ቁም ነገር ስለመረጣችሁት እግዚአብሔር ይባርካችሁ። ተባረኩ። ይህ የእግዚአብሔር ቤት ነው፣ የማንም የግል ንብረት አይደለም። እና ቅድም እንግዲህ እንደተባለው ሳሚ እንዳወጀው ይሁንልን። እየሞከርን ነው፣ ጫፍ ላይ ደርሰናል። ይሄንም ቦታ ለእግዚአብሔር ስራ እንዲውል ባለቤትነት እንዲኖረው ለቤተ ክርስቲያኒቱ እንግዲህ ጫፍ ላይ ጫፍ ላይ ደርሰናል። ከብዙ የጠላት ውጊያ በኋላ እግዚአብሔር ደግሞ እንደ ቃላችሁ ያደርግልን፣ ይፈጽምልን። ሃሌሉያ! ክብር ለስሙ ይሁን። እግዚአብሔር ይመስገን። ጉልበቴ በጣም ተሽሎኛል። አሁን በጣም ደህና ነኝ። ጌታ የተባረከ ይሁን። ተባረክ ወንድሜ ስለ ጸለይክልኝ። እግዚአብሔር ይባርክ፣ እግዚአብሔር ይባረክ። እና የጸለዩን ወንድም ሰለሞንን አላየሁትም ቀና ብዬ። Prophetic የሆነ ጸሎት ነበር እና እግዚአብሔር ይባርክ። በጣም የሚገርም ነው። እና ወደ ቃሉም ከመሄዳችን በፊት እኛ አሁን እንግዲህ የምንፈልገው ከ41 ዓመት በፊት የነበረውን ቅባት አይደለም የምንፈልገው። ያ ቅባት የወረደው ኮሚኒዝምን ለመዋጋት ነበር፣ ለመስበር ነበር። ሰበረው ደግሞ። ጌታ የተባረከ ይሁን። አሁን ያለው ደግሞ ጦርነት የኢትዮጵያን አንድነት ወንድማማችነትን ለመለያየት፣ ሕዝብን ከሕዝብ ለማጋጨት በጥብቅ የሚሰሩ አለቆችና ስልጣናትን የሚጥል ቅባት ነው የምንፈልገው። ሃሌሉያ! እግዚአብሔር ይመስገን። ያ ሲመጣ ሁሉ ነገር እንደሚደላደል ብዙ ምስክር ነኝ። እኔ 3 revival ኦች በሕይወቴ ዘመን አይቻለሁ። እግዚአብሔር ሲሰራና ሲንቀሳቀስ፣ እግዚአብሔር ሕልውናው ሲመጣና ሕልውና ቦታውን ሲይዝ እግዚአብሔር ለሁሉ ነገሮች አውቀው ይከፈታሉ። ልክ በፊልጵስዩስ እስር ቤት የጌታ መንፈስ በገባ ጊዜ የእስረኞቹ እስራት ሁሉ እንደተፈታ የእግዚአብሔርም ክብር ሲመጣ በዛን ጊዜ ሁሉ ነገር ይፈታል። ጌታ እግዚአብሔር እየተመሰገነ ይሁን። ሳሚ በቅርብ አገልግሎቴን እናንተም ብታውቁት እሱ ደግሞ በጣም ያውቀዋል ብዬ እላለሁ። የመልእክቶችን ጠባይ በዚሁ አካባቢ ላይ ነው። ዛሬም ከእግዚአብሔር ቃል ላካፍላችሁ ያለሁት። ይሄም ምንድነው ብትሉኝ የዘመኑን ሁኔታ የእግዚአብሔርን የወቅቱንና የጊዜውን አጀንዳ ለምድራችን ያለውን አውቆ ለመንፈስ ቅዱስ መድረኩን ስለማዘጋጀት፣ ለመንፈስ ቅዱስ መድረኩን ስለማዘጋጀት። አንደኛ የምድራችንን መድረክ ለሰው አይደለም፣ ለእግዚአብሔር ክብር። ሙሴ ካዘጋጀ በኋላ ሲጨርስ ነው የእግዚአብሔር ክብር በደመና ተመስሎ በመገናኛው ድንኳን ላይ የወረደው። እንደገናም ደግሞ እግዚአብሔር በአብያተ ክርስቲያናት ያለውን መድረክ ሁሉ እንዲያዘጋጀው። ሶስተኛው ደግሞ በቤተሰባችንና የልባችንን መድረክ ስለማዘጋጀት ነው። ክብር ለስሙ ይሁንለት። ሃሌሉያ። ከመጽሐፍ ቅዱስ ሁለት ክፍል አነባለሁ። አንዱ ከብሉይ ኪዳን፣ አንዱ ከአዲስ ኪዳን ነው። ከዛ በኋላ አጭር አጭር ጸሎት አደርግና በቀጥታ ወደ ቃሉ እንሄዳለን። የኢሳይያስን ትንቢት ብታወጡልኝ 52ኛው ምዕራፍ ላይ ከቁጥር 7 ጀምሮ እስከ 10 ያለውን አብረን እንመለከተዋለን። ነቢዩ የሚናገረው ቃል ዛሬ የእኛን ሁኔታ የሚገልጽ ነው። የምስራችን የሚናገር ሰላምንም የሚያወራ የመልካምንም ወሬ የምስራች የሚናገር መድኃኒትንም የሚያወራ ጽዮንንም አምላክሽ ነግሷል የሚል ሰው እግሩ በተራሮች ላይ እጅግ ያማረ ነው። እነሆ ጉበኞችሽ ጮኸዋል። እግዚአብሔር ወደ ጽዮን በተመለሰ ጊዜ ዓይን በዓይን ይተያያሉና ድምፃቸውን ያነሳሉ፣ በአንድነትም ይዘምራሉ። እናንተ የኢየሩሳሌም ፍርስራሾች ሆይ እግዚአብሔር ሕዝቡን አጽናንቷልና ኢየሩሳሌምንም ታድጓልና ደስ ይበላችሁ፣ በአንድነት ዘምሩ። እግዚአብሔር የተቀደሰውን ክንዱን በአሕዛብ ሁሉ ፊት ይገልጠዋል። በምድር ዳርቻ የሚኖሩትም ሁሉ የአምላካችንን መድኃኒት ያያሉ። የሐዋርያው የጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 አውጥተን ከቁጥር 15 ጀምሮ እስከ 20 ያለውን አነባለሁ። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ ይላል። ቅዱስና ዘላለማዊ የሆንክ ጌታ እግዚአብሔር አምላካችን ሆይ እንባርክሃለን። ዛሬ በዚህ ስፍራ በሙላአት ስላለህ መገኘትና ህልውና እውን real ስለሆነ ክብር ለስምህ እንሰጣለን። ጌታ ሆይ አሁንም ይሄ ጉባኤ ልቦናው ታጥቆ መንፈሱ ተነስቶ ተዘጋጅቶ አለና ጌታ መንፈስ ቅዱስ ሆይ ቅባትህ ይፍሰስ። አቤቱ ቃልህንም አንተ ተናገረው፣ አንተ ተርከው። ጌታ ሆይ ቃልህንም ለመናገር የቆምኩትን ሰው ድካምህ በደሜ ተሸፍኖ ብርታትና ጉልበት የሚሆነው መንፈስ ቅዱስ መጥቶ በክንፍ ጥላ ውስጥ ብቻ ሆኜ ይህንን ቃል መናገር እንድችል እርዳኝ። በኢየሱስ ክርስቶስ ስም አሜን። እንግዲህ በዚህ መልእክት ውስጥ እንዳልኳችሁ መግቢያ ላይ እንደተናገርኩት እንድናስተውል እንድናይ የምፈልገው ነገር አንደኛ ሰው ሊዘጋጅ የሚችለው የእግዚአብሔርን አጀንዳ ሲረዳ ነው። የእግዚአብሔርን ሐሳብ እግዚአብሔር ሊያደርግ የወሰነውንና ያቀደውን ነገር ካልተረዳ በተቀረ፣ ዘመኑን ካልዋጀ በስተቀረ ሰው ዝግጅት ሊያደርግ ወገኖች ሆይ አይችልም። ስለዚህ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ላይ ስንመለከት ምዕራፍ 16 ከቁጥር 1 እስከ 4 ፈሪሳውያንም ወደ እርሱ መጥተው ከሰማይ ምልክት እንዲያሳያቸው ለመኑት ይላል። ጌታም ያለው የሰማዩንማ መልክ መለየት ታውቃላችሁ፣ ሲቀላላ ሲመሽ ደመናው ሲበዛ ዝናብ ይመጣል ትላላችሁ። ነገር ግን እንዴት ጊዜውንና ወቅቱን ለመለየት አልቻላችሁ? ይህ ወቅት አሁን የሰው ልጅ በምድር ላይ የሚመላለስበት ለሰዎች ሕይወትን የሚሰጥበት ጊዜ ነው። ያንን ጊዜ ለመረዳት ፈጽሞ አልቻላችሁም ብሎ ይናገራል። እንደዚሁ ሐዋርያው ጳውሎስ በሮሜ መልእክቱ ምዕራፍ 13 ላይ ከቁጥር 1 ጀምሮ በምንመለከትበት ጊዜ ለሮማውያን ክርስቲያኖች ይናገራል። የሚናገረውም ደግሞ ምንድነው? ዘመኑን ለይታችሁ እወቁ። ካመንበት ጊዜ ይልቅ አሁን የጌታ ደህንነት ወደኛ ቀርቧል። ከእንቅልፍም የምትነቁበት ሰዓት አሁን እንደደረሰ እወቁ ብሎ ይናገራል። ቤተ ክርስቲያን አሁን መንቃት አለባት። የኢትዮጵያ ቤተ ክርስቲያን ልትነቃ ይገባል። የእግዚአብሔር አጀንዳ አሁን ለኢትዮጵያ ምንድን ነው? ምንድነው አጀንዳው? ምንድነው እግዚአብሔር ለቤተ ክርስቲያን ለሕዝቡ ያለው እቅድ ምንድን ነው? በሥጋ አእምሯችን ስናስበው ከባድ ጊዜ ነው። ፖለቲካው መልኩ ሊገባን ያልቻለበት ጊዜ፣ ኢኮኖሚው በጣም የወደቀበት ጊዜ፣ ሰው አንድ ብሔር ከሌላው ብሔር ጋር አብሮ ለመቆም የተቸገረበት ጊዜ፣ ይህ ጊዜ በጣም ከባድ ጊዜ ነው። እግዚአብሔር የሰራባቸውንና እግዚአብሔር ጉብኝት ያደረገባቸውን ዘመናት፣ ዓመታት በቤተ ክርስቲያንም ታሪክ ስንመለከት ሰዎች ከባድ የሆነ ሕዝብ ችግር ውስጥ ሲወድቅ፣ የኢኮኖሚ ውድቀት ባለበት ጊዜ፣ የፖለቲካም ሁኔታ አስቸጋሪ በሆነበት ጊዜ እግዚአብሔር ያንን ጊዜ ይመርጠዋል። መንፈስ ቅዱስ ይላል ለምድራችሁ፣ ለወቅቱ፣ ለጊዜው አሁን ወደ እናንተ ለመምጣት ተመችቶኛል ይላል እግዚአብሔር። እግዚአብሔር እኛ አልተመቸንም እንላለን። እግዚአብሔር ግን ይሄንን ጊዜ ልብ ሁሉ የተሰበረበትን፣ ጉልበት ሁሉ የሚንበረከክበትን፣ የተንበረከከበትን ጊዜ እግዚአብሔር አምላክ ፈልጎታል። ይሄንን ጊዜ ክብሩን ለማሳየት ክንዱን ለመግለጽ እግዚአብሔር አምላክ ተነስቷልና የእግዚአብሔር ሕዝቦች ሆይ ለመንፈስ ቅዱስ የልባችንን መድረክ የቤተ ክርስቲያናችንን መድረክ እናዘጋጅለት። ሃሌሉያ አሜን። በእግዚአብሔር አጀንዳ የሚሄድ ነው የእግዚአብሔር ሕዝብ። ሰው በሰጠው አጀንዳ አይሄድም። ሰው የሚያየውን አያይም። ሰው የማያየውን ግን መንፈሳዊ ሕዝብ ይመለከታል። ስለዚህ ነው ነቢያት መልእክቶቻቸው ድርቅ ነው ሲባል አይ አሁን ለም ነው ይላሉ። ለም ነው ሲባል ደግሞ አሁን የድርቅ ጊዜ ነው ይላሉ። በመንፈስ ብቻ የምንረዳው የምናውቀው ወገኖች ሆይ ጊዜ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር ወገኖች ሆይ ባርኮቱን ለመስጠት ባርኮቱን ለማምጣት አሁን ተዘጋጅቷልና ልብ ሁሉ ይዘጋጅ፣ ምድሪቱም ትዘጋጅ፣ ለእግዚአብሔርም ደግሞ ለቅዱስ መንፈስ ቅዱስ መድረኩ ይዘጋጅለት። ይህ ዝግጅት ወገኖች ሆይ የእግዚአብሔር መንፈስ ራሱ ካላደረገው ደግሞ በሕይወታችን ካልሰራው በእኛ ጥረት የሚሆን አይደለም። በእያንዳንዳችን ሕይወት በቤተ ክርስቲያንም ሕይወት እግዚአብሔር አምላክ ክብሩን ለመግለጽ መንፈስ ቅዱስ የሚሰራቸው ስራዎች አሉ። አንደኛው ምን መሰላችሁ? እግዚአብሔር የጸጥታ ዓመቶችን ያመጣል። የጸጥታ ዓመቶች በግል ሕይወታችንም ሊሆን ይችላል። ጸጥ ይላል ዙሪያችን፣ አካባቢያችን ጸጥ ይላል። የእግዚአብሔር ሕዝብ እግዚአብሔር የሚሰማው አይመስለውም። ጸጥታውን ነው የሚያየው። እግዚአብሔር ግን ይላል እኔ በዛ አለሁ። አሁን እግዚአብሔር በዚህ ጸጥታ ውስጥ አለ። እግዚአብሔር የተጠቀመባቸው ሰዎች ምን እነግራቸዋለሁ? እንደ ሙሴ አይነቶቹ 40 ዓመት የጸጥታ ዓመቶችን ያ ታላቅ ነቢይ የወሰደ ሰው ነው። እግዚአብሔር ነው ያደረገው፣ ሙሴ አይደለም። ጸጥ ያሉ ዓመታቶች ገጥመውት ነበረ። ዛሬም በእነዚህ ዓመታቶች ውስጥ ወገኖች ሆይ ምን ሊሆን እንደሚችል ሊሆኑ የሚችሉ ነገሮችን አንድ አራት ነገሮችን መጀመሪያ ለመጥቀስ እፈልጋለሁ። አንደኛው ወገኖች ሆይ በእነዚህ የጸጥታ ዓመታቶች ውስጥ እግዚአብሔር አምላክ በእርሱ ላይ ጥገኞች እንድንሆን ያደርገናል። ሰዎች በዚህ ምድር ሲኖሩ የተለያየ አይነት ትምክህት አላቸው። የተለያየ አይነት ትምክህት አላቸው ሰዎች። በገንዘባቸው ይታመናሉ፣ በእውቀታቸው ይታመናሉ፣ በሰዎች ይታመናሉ። ሌሎችም የሚደገፉባቸው ነገሮች አሉ። እግዚአብሔር ያንን የምንደገፍባቸውን ነገሮች ከስራችን ያነሳቸዋል። ያነሳችንና ብቻችንን በእግዚአብሔር ፊት እንድንቆም ያደርገናል። ያን ጊዜ አንድ መደገፊያ ብቻ እንዳለን እናውቃለን። ያም ምርኩዛችን ጌታ ኢየሱስ ብቻ ነው። ዳዊት በዙሪያው የነበሩት ነገሮች ሁሉ ተነስተው ሄዱ። ስለዚህ ነው በዝማሬ መዝሙሩ ላይ በትርህና ምርኩዝህ እነሱ ያጽናኑኛል ሲል እግዚአብሔር ድጋፍ ሆነኝ፣ እግዚአብሔርን ተደገፍኩት፣ ተደገፍኩት እግዚአብሔርን። እግዚአብሔር አምላክ በሕይወታችን እንዲህ ያለ ነገር ይሰራል። እግዚአብሔር አንዳንዴ ባዶ እጃችንን የሚያስቀረን ጊዜ አለ። አሁን እዚህ ጉባኤ ውስጥ ትኖሩ ይሆናል። እግዚአብሔር ባዶ እጄን አስቀርቶኛል የምትሉ አይደለም፣ አይደለም። እግዚአብሔር በስራ ላይ ነው። አዎ በስራ ላይ ነው። ቤተ ክርስቲያን ጸጥታን አትወደውም። ጸጥታን ስለማንወደው በተለያየ መንገድ ረብሻን እንፈጥራለን። በተለያየ መንገድ ሁከትን እንፈጥራለን። እግዚአብሔር ከሌለበት ጩኸት እግዚአብሔር ይጠብቀን። እስራኤላውያን በሴሎ በነበሩበት ጊዜ የእግዚአብሔር ታቦት ሲወጣ ኃይለኛ እልልታ ሲያደርጉ ምድሪቷ ተናወጠች ይላል ቃሉ። እግዚአብሔር ግን በዛ ጩኸት ውስጥ አልነበረም።
የእግዚአብሔር ታቦት ተወሰደ። ስለዚህ ወገኖች ሆይ፣ እግዚአብሔር አምላክ በእርሱ ላይ እንድንደገፍ ያደርጋል። አያችሁ፣ እግዚአብሔር ጉብኝት ሲያመጣ እግዚአብሔር በሕይወታችን ላይ ቃሉ ከቃሉም መጥቀስ ይቻላል ወይ በእያንዳንዳችሁ ሕይወት ላይ ጉብኝት ሲያመጣ ሊጠቀምባችሁ ሲያስነሳችሁ በከፍታ ላይ ያላችሁበትን ጊዜ እግዚአብሔር ላይመርጠው ይችላል። አይደለን? ጌዲዮን በከፍታ ላይ አልነበረም። በተስፋ መቁረጥ የተመታ ሰው ነበረ ጌዲዮን። ስለዚህ ያን ጌዲዮን በተስፋ መቁረጥ በተመታበት ጊዜ ነው እግዚአብሔር የመጣው።
ይህ የኢትዮጵያ New Millennium 2000 Prayer Chain የለውጥ ጉበኞች የ24/7 ምልጃ ማዕከል ሳምንታዊ የቴሌቪዥን ፕሮግራም ነው። ኑ በመለኮት ምሪት በኅብረት እንጸልይ።